ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ ይህ የልዩ ዝግጅት ፕሮግራማችን ነው። በአሁኑ ወቅት አርሶ አደሩ የ2016 እና 17 የምርት ዘመን የሰብል መሰብሰብ ሂደት ላይ ይገኛል። የዛሬው ልዩ ዝግጅታችንም በዚህ ርዕሰ ጉዳይ ላይ የሚያተኩር ይሆናል። በሀገራችን አርሶ አደሩ ከምርት መሰብሰብ አንስቶ እስከ ማከማቸት ባለው ሂደት ላይ ምን አይነት ጥንቃቄ ማድረግ አለበት በሚለው ጉዳይ ላይ ማብራሪያ ሊሰጡኝ እዚህ አንድ እንግዳ ይዤ ቀርቤያለሁ። እንግዳዬ አቶ ደበሌ ደበላ ይባላሉ። የቁሉምሳ ግብርና ምርምር ማዕከል ዳይሬክተር ናቸው። አቶ ደበሌ፣ ጥሪያችንን አክብረው እዚህ ስለተገኙልን በእኔና በተመልካቾቼ ስም እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ የዚህ ፕሮግራም እንግዳ አድርጋችሁ ስለጋበዛችሁኝ ምስጋና ከፍ ያለ ነው።
እስቲ በመጀመሪያ መነሻችን የምናደርገው ጥያቄ የምርት ብክነት ማለት ምን ማለት ነው ከሚለው እንነሳ። እንደው የምርት ብክነት ማለት ምን ማለት ነው?
ይሄ የምርት ብክነት ወይም ደግሞ የሚባለው በእንግሊዝኛ post harvest loss ወይም harvesting እና post harvest loss ተብሎ ነው የሚጠራው። ይህ ማለት ምን ማለት ነው? እህል ደርሶ ሊታጨድ ወይም ሊበላ ከደረሰ በኋላ በተለያዩ ምክንያቶች፣ በጥንቃቄ ጉድለት ወይም ተፈጥሮ በሚያስከትላቸው ሌሎች ነገሮች የሚባክነው የምርት መጠን ማለት ነው። ይህ በመሆኑ ከፍተኛ ችግር ያስከትላል። ለምን? ብዙ ልፋት ተለፍቶበት፣ ብዙ ወጪ ወጥቶበት፣ በርካታ input ወይም ደግሞ የምርት ግብአት ተጨምሮባቸው ለወራት እንክብካቤ ሲደረግለት ከቆየ በኋላ የደረሰውን ምግብ ወይም ደግሞ ምግብነት ለመብላት የቀረበውን ለብክነት በሚዳረግበት ጊዜ በጣም የሚያበሳጭና ተገቢ ያልሆነ ሂደት ነው ማለት ነው። እሱ ነው ብክነት። ብክነት ስናይ ሁለት ቦታ ከፍለን ልናየው እንችላለን። አንደኛ የ cereals የምንላቸው የአገዳ ወይም የብዕር ሰብሎች ብክነት አለ። ሁለተኛ ደግሞ የ horticultural crops የምንላቸው ወይም ደግሞ የአትክልትና ፍራፍሬ የሚባሉት ሰብሎች ብክነት ነው ማለት ነው። የብክነቱ መጠን በሁለቱ ሰብሎች ስናይ ይለያል። ሰብሎች በሚታጨዱበት ጊዜ ቀደም ሲልም በውስጣቸው ያለው እርጥበት ከሞላ ጎደል በጣም ተቀንሶ ስለሚታጨዱ ብክነቱ የቀነሰ ይሆናል እነዚህ ሰብሎች ጋር። ሌላው ደግሞ እነዚህ ቅድም እንደጠቀስኩት በአትክልትና ፍራፍሬ አካባቢ ውስጣቸው ያለው የውሃ መጠን እጅግ በጣም ከፍተኛ ስለሆነና በተለያዩ ምክንያት እነሱን handle ማድረግ ወይም ደግሞ ከቦታ ቦታ ማንቀሳቀስ ወይም ደግሞ መሰብሰብ ትንሽ ክብደት ስላለው እዛ ጋር ደግሞ ብክነቱ ይጨምራል ማለት ነው። እንግዲህ ብክነት ስንል ይሄ ሲሆን የብክነት ትርጉሙ መቼ መቼ ነው ብክነት የሚከሰተው የሚለውን ማየት ተገቢ ይመስለኛል። ብክነት፣ ድህረ ምርት ብክነት የምንል አንደኛ ሰብሉ ሲሰበሰብ ወይም ደግሞ በ harvesting ጊዜ የሚፈጠር ብክነት አለ። ሁለተኛ በሚሰበሰብበት ጊዜ በ harvesting ጊዜ የሚከተል የብክነት አይነት አለ። ሌላው በማጓጓዝ ጊዜ ሳይወቃ ወይም ተወቅቶም ቢሆን በሚጓጓዝበት ጊዜ የሚከተል ብክነት አለ። ሌላኛው ደግሞ በ storage ወይም ደግሞ በማከማቻ ውስጥ የሚከተል የብክነት አይነት አለ ማለት ነው። እነኚህ ናቸው እንግዲህ ብክነት የሚሉት ማለት ነው። በዚህ በእያንዳንዱ step ላይ፣ በእያንዳንዱ ደረጃ ላይ አስፈላጊው የሆነ ጥንቃቄና ማድረግ የሚገባንን ነገር የማናደርግ ከሆነ ቅድም እንደጠቀስኩት ለምግብነት የቀረበውን ልንበላ የደረስነውን ሰብል ለብክነት ለብልሽት እንዳርገዋለን ማለት ነው። ስለዚህ በአጠቃላይ ብክነት ወይም ደግሞ ብክነት የሚከሰትባቸው ቦታዎች ወይም ደግሞ የትኛው ሰብል ላይ ምን ያህል ብክነት ይከተላል የሚለው በእንደዚህ አይነት ሁኔታ ተለያይቶ መቀመጥ ይችላል ማለት ነው። እንግዲህ በእኛ አገር ደረጃ ብክነት በጣም ከፍተኛ ነው።
በእርግጥ በአጠቃላይ ብክነትን ስንመለከት ሙሉ በሙሉ መቀነስ በጣም ከባድ ነው የሚሆነው። ሙሉ በሙሉ ማጥፋት በጣም ከባድ ነው የሚሆነው። በተቻለ መጠን allowable ወይም ደግሞ መሆን የሚገባው የብክነት መጠን ደረጃ እንዲደርስ ማድረግ ነው እንጂ ሙሉ በሙሉ ማስወገድ እጅግ በጣም ከባድ ነው የሚሆነው። ምክንያቱም የእርሻው ስራው ራሱ ለብክነት የሚዳርግ ስለሆነ ማጥፋት በጣም ከባድ ነው የሚሆነው፣ በተለይ በእኛ አገር ደረጃ ማለት ነው። ግን መቀነስ አለብን። ቢያንስ ቢያንስ የብክነት ደረጃ ከ5% ወይም ደግሞ ከ100 ከ5 እጅ በታች ማምጣት መቻል አለብን። ለምሳሌ አንድ ሰው 15 ኩንታል የሚያመርት ከሆነ 5% እንኳን ቢባል የ15 5% ወይም ደግሞ 5% ምን ያህል ምርትን ለብክነት እንደሚዳርግ ግልጽ ነው ማለት ነው። ስለዚህ በተቻለ መጠን መደረግ የሚገባቸው ጥንቃቄዎች ተደርጎ የብክነት መጠኑ መቀነስ አለበት።
እንግዲህ እንደ ሀገራችን በምርት አሰባሰብ ወቅት እንግዲህ የተለያዩ የምርት ብክነቶች ይከሰታሉና ይህን የምርት ብክነት በአሰባሰብ ወቅት ለመቀነስ ምን መደረግ አለበት? አርሶ አደሩስ ምን አይነት ጥንቃቄ ማድረግ አለበት ይላሉ?
በእኛ አገር አሁንም ሁለት ቦታ ተከፍሎ ነው የብክነት መጠኑ የሚገለጸው። አንደኛ ቅድም እንደገለጽኩት በብዕርና በአገዳ ሰብሎች አካባቢ የሚታየው የብክነት መጠን ከ15 እስከ 27% ይደርሳል። በተለያዩ ጥናቶች እንደተገለጸው ከሆነ ከ15 እስከ 27% ይደርሳል ማለት ነው። በ horticultural crops ወይም ደግሞ ቅድም እንዳልኩት በአትክልትና ፍራፍሬ ላይ ያለው የብክነት መጠን ደግሞ ከዚህ የባሰ፣ ከዚህ የከፋ ነው። እነሱ እስከ 50% እስከ 100 እጅ የሚደርስበት ሁኔታ አለ። አንዳንድ ጊዜ ከዛም ከፍ የሚልበት ሁኔታ አለ ማለት ነው። እና የብክነት መጠን በእኛ አገር ሁኔታ በጣም ከፍ ያለ ነው ማለት ነው። ይሄ በትክክል የተረዳ ስለሆነ በተለይ የግብርና ሚኒስቴር የሚያዘጋጃቸው የተለያዩ ዶክመንቶች አሉ። ለምሳሌ የግብርና ፖሊሲ አለ። የግብርና ፖሊሲን ተንተርሶ ደግሞ በአጠቃላይ የአገራችን ምርትና ምርታማነት ለማሳደግ እየተደረጉ ያሉ ጥረቶች አሉ። በተለይ የኢትዮጵያን የምግብ ስርዓት ለማሻሻል የተቀመጡ የተነደፉ ንድፎች አሉ። ከዚህም በተጨማሪ በዓለም አቀፍ ደረጃ ራሱ ትኩረት ሰጥቶት የምግብ ስርዓታችን ለማሻሻል በተቀመጡ አቅጣጫ ውስጥ እንደ አንድ pillar የተቀመጠው ወይም ደግሞ እንደ አንድ ሰነድ የተቀመጠው ምንድን ነው? ይህንን ብክነት መቀነስ መቻል ነው። በተቻለ መጠን ብክነቱ ካልተቀነሰ ምርትና ምርታማነትን ማሳደግ አይቻልም ማለት ተብሎ ስለታመነበት ብክነቱን ለመቀነስ ከፍተኛ ጥረት እየተደረገ ይገኛል ማለት ነው።
ሌላው እንግዲህ የምርት ብክነትን ለመቀነስ የአርሶ አደሩ በሰብል አሰባሰብ ወቅት እንግዲህ የሚያደርገው ጥንቃቄ ወሳኝ ነው። ምን አይነት ጥንቃቄ ማድረግ አለበት ይላሉ?
አንዱ ትልቁ ጥንቃቄ ከዛ ጋር ነው የሚጀምረው። የብክነት የሚጀምረው ከ harvesting ወይም ደግሞ ሰብል በሚሰበሰብበት ጊዜ ነው። ሁለት ነገሮችን ማየት እንችላለን። በእርግጥ እንደየሰብሉ ሁኔታ ሁለት ቦታ እንከፍላለን ብያለሁ ቅድም። ሁለት ነገሮችን ማየት እንችላለን። ሁለት ነገሮች ስል ሰብሉ ራሱ የሚሰበሰበው በምንድን ነው ነው። በተለይ በአሁኑ ጊዜ ግብርናን ከማዘመን አኳያ እየተደረገ ያለው ጥረት እጅግ በጣም አበረታች ስለሆነ ለመሰብሰብ ወይም ደግሞ ለአጨዳ የሚያግዙ ማሽኖችን እየተጠቀምንበት ነው ያለነው። ይሄም ከግብርና መካናይዜሽን ከማስፋፋት አኳያ እየተደረገ ያለው ጥረት በጣም አበረታች ነው። ስለዚህ ሰብሉ ሲሰበሰብ በምን ይሰበሰባል የሚለውን ነገር ማየት እጅግ በጣም አስፈላጊ ነገር ነው። ለምሳሌ በሰው የሚሰበሰብ ከሆነ ያ ሰብል ሰው ነው ገብቶ የሚያጭደው። አንደኛ እህሉ በሚገባ ደርሷል ወይስ አልደረሰም ብሎ ማየት እጅግ በጣም አስፈላጊ ነገር ነው። በተለይ የብዕርና የአገዳ ሰብሎችን ስንመለከት እህሉ ደርሷል ወይስ አልደረሰም ብሎ ማየት ያስፈልጋል ማለት ነው። የእህል ፍሬ አብዛኛው ወደ መጀመሪያ አካባቢ ውሃ ይዛል። ቅድም የጠቀስኳቸው ሰብሎች የብዕርና የአገዳ ወይም ደግሞ ሌሎችም የቅባትም እህሎች ቢሆኑ ሰብሉ እየደረሰ እየደረሰ በሚሄድበት ጊዜ የውሃ መጠኑ እያነሰ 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 ይሄዳል። የውሃ መጠኑ እያነሰ ይሄዳል።
ከቶኑ ዜሮ ሊሆን አይችልም፣ ወይም ደግሞ ሙሉ በሙሉ ውሃ አልባ ሊሆን አይችልም ውሃው፣ ነገር ግን እያነሰ ይሄዳል ማለት ነው። ስለዚህ መደረግ ያለበት ምንድን ነው? ለ harvesting ለአጨዳ በሚደርስበት ጊዜ በሳይንስ የታመነው መያዝ የሚገባው የእርጥበት መጠን አለ። ያ ሰብል የተፈለገውን የእርጥበት ደረጃ ላይ ደርሷል ወይስ አልደረሰም የሚለው ማየት ያስፈልጋል ማለት ነው። አሁን በሳይንስ የተረጋገጠው በ harvesting ጊዜ ወይም በአጨዳ ጊዜ መያዝ የሚገባው ሰብሉ ከ13 እስከ 16 ወይም 17% ነው የውሃ መጠኑ ማለት ነው እዛ ውስጥ ያለው። ይሄን ከሆነ ሰብሉን ማጨድ ይቻላል ማለት ነው። እንግዲህ ገበሬ ወደዚህ አካባቢ moisture ኡ በሚጠጋበት ጊዜ በተለምዶ የሚያውቃቸው ነገሮች አሉ። ለምሳሌ ሰብሉን ያወጣና ጥርሱ ውስጥ አስገብቶ በጥርሱ በሚሰብርበት ጊዜ ቃ ወይም ደግሞ ከተሰበረ ደርሷል ማለት ነው። በጥርሳችን በምንነካበት ጊዜ የሚለዝ ከሆነ ውሃ መጠኑ ገና የሚፈለገው ደረጃ ላይ ስላልደረሰ መታጨድ የለበትም ማለት ነው። ስለዚህ በተቻለ መጠን እርጥበቱ በጣም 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 እየቀነሰ በሚመጣበት ጊዜ መታጨድ ይችላል ማለት ነው። ከዚህ ጋር አጭዶ ገበሬ ወዲያው አይወቃምና አጭዶ ጤፍም ከሆነ አጭዶ ለተወሰኑ ቀናት ማሳ ውስጥ ያስቀምጣል። ያ ማለት ምንድን ነው? ተጨማሪ ድርቀት የፍሬውም ሆነ እንደገና ደግሞ በተለይ ጤፍ ወይም ስንዴ ከሆነ የ stalk moisture ደግሞ የምንለው፣ stalk ማለት የግንዱ እርጥበትም በጣም ወሳኝነት ነው። በጣም እርጥብ መሆን የለበትም። እሱም በተወሰነ ደረጃ እሱም የሚፈለገውን የእርጥበት መጠን ከያዘ በኋላ በአግባቡ ተሰብስቦ ታጭዶ በእጅ የሚታጨድ ከሆነ በሚገባ እህሉ ሳይባክን መከመር አለበት ማለት ነው። አንዳንድ ጊዜ በጣም እርጥብ የምናጭድ ከሆነ ፍሬው ይበሰብሳል። እርጥበቱ ወይም ደግሞ ውሃው ብዙ ስለሆነ ይህ ውሃ ሳይወጣ እህሉን ያበሰብሰዋል ማለት ነው። ስለዚህ ተገቢ የሆነ እርጥበት መኖር አለበት። እንደገና ደግሞ በጣም ደግሞ ከደረቀ shattering ወይም ደግሞ ራሱ ይበተናል። Shattering ይፈጠርና ማሳ ውስጥ ባክኖ ይጠፋል ማለት ነው። ይህም መሆን የለበትም። ስለዚህ አማካይ እርጥበት በሚኖርበት ጊዜ ሰብሉ በእጅ የሚታጨድ ከሆነ ታጭዶ ተከምሮ ወደ ውቅያው መሄድ አለበት ማለት ነው። ምናልባት ደግሞ በማሽን ልክ አሁን እንደሚደረገው በ combine harvester ኦች ወይም ደግሞ በ combine harvester ደግሞ የሚታጨድ ከሆነ እዚህ ላይም ቅድም ያልኩት በሚገባ መታየት አለበት። አንደኛ የእርጥበቱ የእህሉ እርጥበት ስንት ደርሷል፣ የ stalk ኡ ወይም ደግሞ የግንዱ እርጥበት የት ጋ ነው ያለው ብለን ከለየን በኋላ በቂ ወይም ደግሞ የሚፈለገው እርጥበት ላይ ሰብሉ መድረሱን ካረጋገጥን በኋላ ኮምባይኑ ገብቶ ያጭዳል ማለት ነው። በኮምባይን ሲታጨድ ኮምባይን ልክ ከፊት ለፊቱ ያጭዳል። እህሉ እርጥብ በሚሆንበት ጊዜ እሺ ብሎ ይታጨድና ገለባውና እህሉ አይለይም። ሁለተኛ እርጥበት ካለው ኮምባይን የመውቀያ ክፍል አለው። ያ የመውቀያ ክፍል የሚባለው ብረት ብረት ላይ ይሽከረከራል። ስለዚህ እርጥበት ያለው እህል እዛ ውስጥ በሚገባበት ጊዜ እህሉ ይጨፈለቅና ተገቢ በሆነ ሁኔታ እህሉና ገለባው ሳይለይ ቀርቶ ወይም ደግሞ እህሉ ከአናቱ ከገለባው ሳይለይ ይቀርና እንዲሁ ተሸምጥጦ ከእህል ጋር ወደ ውጭ ይወጣል ማለት ነው። ስለዚህ እንዳይሆን የ stalk ኡም የፍሬውም እርጥበት በሚገባ መደረግ የሚገባው ላይ ከደረሰ ኮምባይኑ ገብቶ ያጭዳል ማለት ነው። ያኔ በቀላሉ ገለባውና እህሉን ይለያል ማለት ነው። በዚህ ጊዜም ቅድም የጠቀስኩት የሰብሉ የእርጥበት መጠን ከ13 እስከ 16 መሆን አለበት። Stalk ኡም ደግሞ ወይም ደግሞ ግንዱም በሚገባ እርጥበቱን የጨረሰ እና በሚወቃበት ጊዜ በቀላሉ ከፍሬው የሚለይ መሆን መቻል አለበት። እንደዚሁም ደግሞ በቀላሉ ገለባውም ተሰባብሮ ወደ ውጪ ከኮምባይኑ የሚወጣበት ሁኔታ መፈጠር አለበት ማለት ነው። በእንደዚህ አይነት ሁኔታ ነው ሰብሎችን harvest የምናደርገው። ቅድም እንዳልኩት ወደ አትክልትና ፍራፍሬ ደግሞ ስንሄድ እነሱ የውሃ መጠናቸው በሚደርሱበት ጊዜም ቢሆን እንደነዚሁ ሰብሎች የውሃ መጠናቸው የወረደ አይደለም። ለምሳሌ ቲማቲምን ብንወስድ ወይም ደግሞ ፓፓይን ብንወስድ ወይም ደግሞ ሌላ ብርቱካንን ብንወስድ ይህ ውሃቸው ቢያንስ ከ75% በላይ ነው። እነሱ አብዛኛው ውስጣቸው ውሃ ይዛል። ስለዚህ በጣም ከፍተኛ ጥንቃቄ ያስፈልጋሉ ማለት ነው። ስለዚህ እነሱም ሳይጨፈለቁ ሳይበላሹ ሰብስበን መሰብሰብ በሚገባን በአግባቡ ማጓጓዝ ይጠበቅብናል ማለት ነው። እነዚህ ደግሞ በተለይ ፓፓያ፣ አሁን ሙዝ ከሩቅ ቦታ የሚመጣ ከሆነ ውሃ ስላለው በቀላሉ ተጨፍልቆ የመበላሸት እድሉ የሰፋ ስለሆነ እነሱ ላይ ከፍተኛ ጥንቃቄ በማድረግ ሰብሉን ሰብስበን ወደሚበላበት ቦታ መውሰድ እጅግ በጣም አስፈላጊ ነገር ነው ማለት ነው።
በሰብል ውቂያ ወቅትም እንግዲህ የሚባክን ምርት አለ። ይህን የሚባክነው ምርት ለመቀነስ ደግሞ አርሶ አደሩ ሰብሉን አጭዶ ከምሮ በሚወቃበት ጊዜ ምን አይነት ጥንቃቄ ማድረግ አለበት ይላሉ?
አሁን በእኛ አገር ግብርናችን ብዙ አልዘመነም፣ ኋላ ቀር ነው። አሁን ግን በከፍተኛ ደረጃ ወደ ማዘመን መንግስትም ግብርና ሚኒስቴርም የግብርና ቢሮዎች በሰጡት አቅጣጫ እየተሻሻለ ነው ሄደው ማለት ነው። አሁን እኛ በተለይ በአብዛኛው የ small holder farmers ወይም ደግሞ አነስተኛ አርሶ አደሮች የሚባሉት ማሳቸው በጣም አነስተኛ ነው። ያ ማሳ አነስተኛ በመሆኑ የተነሳ ለአስተራረስም አይመችም። ስለዚህ መንግስት አሁን እያደረገ ያለው ምንድን ነው? Clustering የሚባል farm ወይም ደግሞ የአሰራር ዘዴ ተፈጥሮ ማሳቸው በኩታ ገጠም ተዘገጃጅቶ አመራረቱን ለማዘመን እየተሞከረ ነው። ከዚሁ ጋር አጨዳውም አብሮ መዘመን መቻል አለበት ማለት ነው። አብዛኛው ገበሬ አሁን ጤፍም ይሁን ሌላ እህል በእጅ በሚያጭድበት ጊዜ እንግዲህ እንደምንም ብሎ ውቅያውን በምንድን ነው የሚወቃው? በበሬ ነው። በበሬ ደግሞ በሚወቃበት ጊዜ ከፍተኛ ብክነት አለው። Imagine መሬት ላይ ነው የሚወቃው። በእርግጥ አውድማ አለ። አውድማው ራሱ ከአፈር የተሰራ ነው። በበሬው በሚሄድበት ጊዜ አፈር እዛ ውስጥ የመግባት እድሉ እጅግ በጣም የሰፋ ነው። እንደገና በላይዳ ነው ለማበጠር ወይም ደግሞ ወደ ንፋስ ሰጥቶት ገለባውንና እህሉን የሚለዩ። በዚህ ጊዜ የሚፈጠረው ብክነት ቀላል የሚባል ነገር አይደለም። ስለዚህ በተቻለ መጠን ከአቅም በላይ ካልሆነ በስተቀር እነኚህ በተለምዶ የመጡት የውቅያና የውቅያ ዘዴዎች መቅረት መቻል አለባቸው። ምንድን ነው? አነስተኛ የሆኑ thresher የሚባሉ አሉ። Even ለውቅያ እንኳን ባይመች፣ ለአጨዳ እንኳን የማይመች ቢሆንም እነኚህን አነስተኛ የመውቂያ መሳሪያዎችን ለገበሬዎች በግብርና አማካኝነት ሊሆን ይችላል፣ በህብረት ስራ ዩኒየን አማካኝነት ሊሆን ይችላል፣ ወይ ደግሞ ግለሰቦች ገዝቶት ሊሆን ይችላል። ዋጋቸው ይህን ያህል ትልቅ አይደለም፣ በጣም ዝቅተኛ ዋጋ ነው ያላቸው። እነሱን ገዝቶ እህሉን በጥንቃቄ ካጨዱ በኋላ እዛ ውስጥ የእህል መቀበያ አላቸው። እህሉ ተወቅቶ በሸራ ወይም ደግሞ ሌላ ሰፋ ያለ ጨርቅ ወይም ደግሞ እንደ ሌሎች ሰፋ ያሉ ነገሮችን አንድ ላይ ሰፍቶ በዛ ላይ ተወቅቶ እነሱ ገለባውንና እህሉን የመለየት ስራዎችንም ስለሚሰሩ በዛ አይነት ሁኔታ ውቅያው ቢከናወን ደግሞ አሁንም ብክነቱ በከፍተኛ ደረጃ ይቀንሳል ማለት። ስለዚህ በውቅያ ጊዜ ገበሬ ይሄን መጠቀም መቻል አለበት ማለት ነው። ሌላ በተለይ combine harvester ኦች፣ በርካታ combine harvester ኦች አሉ ኢትዮጵያ ውስጥ። በተለይ ኦሮሚያ ውስጥ ወደ 600 አካባቢ የሚጠጉ combine harvester ኦች አሉ ተብሎ ይታመናል። እነኚህ ሰፋ ያለ ቦታ ነው የሚሸፍኑት። በተለይ አርሲ፣ ባሌ፣ even እስከ ቦረና፣ ምስራቅ ሸዋ፣ እንደዚሁም ሌላ ቦታ ሶማሌ ክልል ሁሉ ከኦሮሚያ አልፎ ሄዶ የሚያጭዱበት ሁኔታ አለ። የነሱ አቅማቸው በሰዓት የማጨድ አቅማቸው በጣም ሰፊ ስለሆነ ብዙ ስራ መስራት ይችላሉ። ትልቅ combine harvester ኦች ናቸው በእኛ ሀገር ያሉት። የተያዙት በግለሰቦች ነው። ግለሰቦች ሄዶ ለገበሬዎች እያጨዱ ገንዘብ ያስከፍላሉ። እነዚህ ጋም ብክነት ይታያል። እውነት ለመናገር ከሆነ ማለት አንደኛ አብዛኛዎቻቸው ያረጁ ናቸው። ያረጁም ቢሆን ተገቢ የሆነ ጥገና ሊደረግላቸው ይገባል ማለት ነው። የሚያፈሱ አካላት ካሉ እንዳያፈሱ፣ የጥገና ባለሙያዎች የሚጎሏቸው ከሆነ ተገቢ የሆነ የጥገና ባለሙያ ተመድቦላቸው እነዚህ ችግሮቹን በሚገባ ለይቶ በአግባቡ ታጭዶ የአርሶ አደሩ ወይም ደግሞ ለምግብነት የደረሰ ሰብል እንዳይባክን እዛ ጋም ከፍተኛ ጥንቃቄ ሊደረግ ይገባል ማለት ነው። ሌላው በተለይ በ combine harvester በሚሆንበት ጊዜ በ transporting የምንለው ነገር አለ። Combine harvester ያጭድና ወደ ሌላ trailer ወይም ደግሞ ወደ ጋሪ ይገለብጣል። ያ ጋሪ ነው ከአንዱ ቦታ አውጥቶ ወደ ገበሬው ቤት የሚያደርሰው ማለት። እዛ አካባቢ ያለው ችግር ምንድን ነው? ወዲያው ታጭዶ ወዲያው ጆንያ ውስጥ የማስገባት ሁኔታዎች ይፈጠራል። ይሄ ጥሩ አይደለም። ለምን ቢባል እህሉ በሚታጨድበት ጊዜ ሌሎች እህል ያልሆኑ አብሮ ይታጨዳሉ። እነሱ ደግሞ ከሰብሉ እኩል አልደረቁም፣ እርጥበት አላቸው ማለት ነው። ወዲያው አጭደን ለተወሰነ ጊዜ ንፋስ ሳያገኝ፣ እነዛ አላስፈላጊ ነገሮች ሳይደርቁ ወይም ደግሞ በሆነ አጋጣሚ ከውስጥ እንዲወጡ ሳይደረግ ወደ ኩንታል ወይም ደግሞ ወደ ማከማቻ የሚገቡ ከሆነ እነዚህ ራሳቸው እህሉን እርጥበታቸውን ወደ እህሉ እያስተላለፉ እንዲበሰብስ ያደርጋሉ ማለት ነው። እህሉ ይበሰብሳል። አሁንም ብክነቱን አስከተለ ማለት ነው። እና ይሄም እንዳይሆን በከፍተኛ ደረጃ ጥንቃቄ ተወስዶለት ተገቢ የሆኑ ትሬለሮችን በመጠቀም ደግሞ ማጓጓዣዎችን በመጠቀም የአርሶ አደሩን እህል ወደ አርሶ አደሩ ቤት ማድረስ ይጠበቃል ማለት ነው። እዚህ አካባቢ ባለ ኮምባይነሮቹም ሆኑ ሌሎች እገዛ ሊደረግላቸው ይገባል ማለት ነው። የሚጠቀሙት ትሬለር ብዙ ጊዜ ያረጁ የሚሆኑ ከሆነ እነሱ ተጠግኖ በትክክለኛ ትሬለር ማሳ ውስጥ ገብቶ ወስዶ ለገበሬው ምንም አይነት ብክነት ሳይኖር የሚያደርሱበትን ሁኔታ መፍጠር እጅግ እጅግ በጣም አስፈላጊ ነገር ነው ማለት ነው።
አርሶ አደሩ እስቲ ሰብሉን የሰበሰበውን ሰብል ወቅቶ ወደ ጎተራ በሚከትበት ወቅት እንግዲህ ምን አይነት ጥንቃቄዎች ማድረግ አለበት? በተለይም ከዚህ ጋር ተያይዞ መነሳት ያለበት ነገር ጎተራዎችን ከማጽዳት አንጻር፣ ከተለያዩ ተባዮች ነፃ ከማድረግ አንጻር አርሶ አደሩ ምን አይነት ጥንቃቄ ማድረግ አለበት ብለው ያስባሉ?
እንግዲህ አንዱ የብክነት ቦታ ማከማቻ ነው፣ ቅድም እንደጠቀስኩት ማለት ነው። በመጀመሪያ ደረጃ አርሶ አደር እህል ወደ ማከማቻ ከመውሰዱ በፊት እህሉ ቅድም እንዳልኩት መያዝ የሚገባውን እርጥበት አግኝቷል ወይስ አላገኘም ነው። አብዛኛው የሰብሎች የማከማቻ እርጥበታቸው 13% አካባቢ መሆን አለበት። ወይም ደግሞ ሙሉ በሙሉ ማድረቅ አይቻልም፣ አይደርቅም። ህይወት አልባ አይደለም፣ ሰብል ህይወት አለው። ነገር ግን ዘገምተኛ የሆነ የመተንፈስ ሁኔታዎች ናቸው እንጂ የሚታዩበት ሙሉ በሙሉ ውሃ የለውም ማለት አይደለም፣ ውሃ አለው። ለዛም ነው በምንዘራበት ጊዜ የሚበቅለው ማለት ነው። ህይወት አለው፣ አልሞተም። ነገር ግን በጣም ዶርማንት ነው። የመተንፈስ ሁኔታው እጅግ በጣም ዘገምተኛ ነው ማለት ነው። ስለዚህ ቅድም እንደተናገርኩት ውስጡ ያለው የእርጥበት መጠን ቢያንስ ቢያንስ 13፣ 12% ነው መሆን ያለበት። እንደውም ጥሩ የሚባለው 12% ነው። እዛ ድረስ ደረቅ መሆኑን ማረጋገጥ አለበት ማለት ነው። ያንን ደረቅ መሆኑን ካረጋገጠ በኋላ አርሶ አደሩ የት ነው የማከማቸው ብሎ ደግሞ ማየት አለበት። ማከማቻው ቀደም ሲል የነበረውን እህል ወይም ደግሞ ትርፍራፊዎችን ሊኖረው ይገባል። እነዛ ቀድሞውኑ እህል በሚቆይበት ጊዜ ምንን እየፈጠረ ይሄዳል? በተለይ የብዕርና የአገዳ ሰብሎች ከሆነ ነቀዝ ያፈራል፣ ሌሎችንም ተባዮች ያፈራል። ያረጀ ነገር ውስጡ ሊኖር ይችላል ማለት ነው። እና የማከማቻው ቦታ ደና የማከማቻ ቦታ መሆን መቻል አለበት። እህሉ ደረቅ መሆን መቻል አለበት። በአግባቡ የጸዳ መሆን መቻል አለበት። እንደውም ቢቻል ቢቻል ለምግብነት የሚያውለው ከሆነ ጉዳት የማያስከትሉ፣ ሶሪ፣ ጉዳት የማያስከትሉ ኬሚካሎችን በአግባቡ እዛችው አካባቢ ጠራርጎ ማለት ነው እና ለተወሰነ ጊዜ አይበላም፣ ጉዳት የማያስከትሉ ከሆነ ብያለሁ። በእነሱ ታሽቶ ነው እህሉ መቀመጥ መቻል ያለበት ማለት ነው። ይህ ካልሆነ ግን ለብክነት ይዳረጋል እና ገበሬው አንደኛ እርጥበቱ ተገቢውን እርጥበት የያዘ መሆኑን መቻል አለበት። የቀድሞ ማከማቻዎች ከሆኑ ማከማቻው ጸድቶ ንጹህ ሆኖ ደርቆ ማከማቸት መቻል አለበት። ምናልባትም ደግሞ በጆንያ የሚያከማችም ከሆነ ጆንያው ራሱ ቀደም ሲል ሌላ እህል ያልገባበት፣ ነቀዝ በውስጡ የሌለው ሌላ እህል ከሆነ በትንሹ የነቀዞች እንቁላል እንኳን እዛ ጋር ቀርቶ በኋላ ሊፈለፈሉ ስለሚችሉ ወይም ደግሞ አንድም ተባይ እንኳን እዛች ጋር ብትኖር ነገ በርካታ ተባዮችን ልታመጣ ስለምትችል በእንደዚህ አይነት ሁኔታ ከፍተኛ ጥንቃቄ በተሞላበት ሁኔታ ማከማቸት መቻል አለበት ማለት ነው። አንዳንድ ጊዜ ማከማቻ ራሱ ያመጣል። እርጥበትን የሚያስተላልፉ ሊኖሩ ይችላሉ። በእርግጥ ገበሬዎች በአሁኑ ጊዜ በርካታ አማራጮች አላቸው። ለዚህ ለብክነት የማይዳርጉ አማራጮች አላቸው። ይህንንም ለማድረግ ደግሞ በተለይ ከአካባቢያቸው ካሉት የግብርና ቢሮዎች ጋራ፣ ከዲኤዎች ጋራ፣ እንደዚሁም ደግሞ በአካባቢያቸው የግብርና ምርምር ማዕከላት የሚኖሩ ከሆነ እነዛ ተገቢ የሆነ ስልጠና ስለሚሰጧቸው ከነሱ ጋር በመመካከር በምን መልኩ ማከማቸት እንዳለባቸው ማወቅ ይጠበቅባቸዋል ማለት ነው። በአካባቢ ያሉት ባለሙያዎችም፣ የግብርና ባለሙያዎች፣ የምርምር ማዕከል ሰራተኞችም በተቻለ መጠን ለገበሬዎች ስልጠና ሰጥቶ እነሱ ደግሞ የሚያከማቹበትን ሁኔታ ለነሱ ማስረዳት ያስፈልጋል ማለት ነው።
ሌላው እንግዲህ አርሶ አደሩ ሰብልን ከመሰብሰብ አንስቶ በጎተራ እስከ ማከማቸት ባለው ሂደት ውስጥ እንግዲህ ማድረግ ያለበትን ጥንቃቄ ቀደም ሲል እንግዲህ እርስዎ ገልጸውልናል። ይህን እንግዲህ ያመረተውን ምርት እንግዲህ በጎተራም ያስቀመጠውን ምርት እንግዲህ በምን አይነት መልኩ በቁጠባ መጠቀም አለበት ይላሉ?
ይሄ እንግዲህ ሁል ጊዜም ብዙ ጊዜ ተደጋግሞ የሚባል ነገር ነው። ይሄ ራሱ አርሶ አደሮቻችንን በሚገባ እውቀቱ እንዲጨምር ማድረግ ነው። ሰፋ ያለ የእውቀት ሽግግር ሊኖር ይገባል። እዚህ ጋር በተለይ የአስተዳደር አካላት፣ የግብርና ሰዎች በሙሉ ከአርሶ አደሮች ጋር በሚገናኙበት ጊዜ ተገቢ የሆነ ውይይትና ራሱን ይሄ ሁኔታ ለምንድን ነው ይሄ የተደረገው ብሎ አርሶ አደሩ ራሱ መጠየቅ መቻል አለበት ማለት ነው። እውነት ለመናገር ከሆነ በጣም ያናድዳል ይሄ ነገር። በተለይ አሁን የእህል ዋጋ ጥቅምት ላይ፣ ማነው ጥር ላይና ሰኔ ላይ ሲታይ ከፍተኛ ልዩነት አለው። አርሶ አደር ለምንድን ነው ያንን የሚያደርገው ነው? ምናልባት ለግብአት ሊፈልግ ይችላል፣ ለሌሎች ነገሮች ሊፈልግ ይችላል። እንደው ልምድ የሚባልም አለ። ከዛው ተፈጥሮ እኛ ጋር ለበዓላት፣ ሌሎች ነገሮች ተብሎ የተለምዶ ነገሮች አሉ ማለት ነው። እነዛን የተለምዶ ነገሮችን ዘመናዊ ማድረግ ይጠበቅብናል። ዘመናዊ ማድረግ ይጠበቅብናል። አንደኛ ቅድም እንዳልኩት እህሉን በሚያከማችበት ጊዜ በተገቢ ሁኔታ ማከማቸት መቻል አለበት። ነገን ማሰብ መቻል አለበት። የሚያስፈልጋቸው ነገሮች፣ የሚያስፈልጉ ነገሮች፣ ዛሬ የሚያስፈልጉት ነገሮች ነገም ስለሚያስፈልጉ፣ ሊያስፈልጉ ስለሚችሉ ጥንቃቄ ማድረግ ይጠበቅበታል አርሶ አደር ነው። ሁለተኛ ደግሞ በተለይ combine harvester ኦች ሄዶ የሚታጨዱበት ጊዜ ከፍተኛ ውስብስብ እየፈጠረ ያለው middleman የሚባል አለ ወይ ደላላ። እነዚህ ደላላዎች አርሶ አደሩን እየሄዱ ይጀነጅኑታል። እዛው ማሳ ላይ እንኳን የሚሸጥበት ሁኔታ አለ። እዛው ማሳ ላይ ወደ ቤቱ እንኳን ሳያስገባ እዛው ማሳ ላይ ወደ ከረጢት ገልብጦ ከዛ ላይ ወስዶ የሚሸጥበት ሁኔታ አለና ይሄ እንዴት ነው መቅረፍ የሚቻለው? የአርሶ አደሩን እውቀትን በማሻሻል፣ በማስረዳት፣ በማወያየት ነው መፈታት የሚቻለው። በእርግጥ ይሄ በፍጹም መሆን የለበትም። በአሁኑ ጊዜ አርሶ አደሩ ልጆችም እየተማሩ ናቸው፣ ተምረዋል። እነሱም ከቤተሰቦቻቸው ጋር መወያየት መቻል አለባቸውና ምርት በምንም ተአምር ወዲያው እንደተሰበሰበ መሸጥ የለበትም። Even ለበላተኛም ጥሩ አይደለም። አሁን ይገኛል፣ በኋላ ይጠፋል። በተለያዩ ምክንያቶች ያ ምርት ወደ ሌላ ቦታ ይሸጋገራልና ለበላተኛውም ጥሩ አይደለም፣ ለአርሶ አደሩም ጥሩ አይደለም። ይሄ መለወጥ ያለበት culture ነው ማለት ነው።
አቶ ደበሌ ደበላ፣ እንግዲህ በምርት አሰባሰብ ሂደት ውስጥ አርሶ አደሩ ማድረግ ስላለበት ጥንቃቄ ስለሰጡን ማብራሪያ በራሴና በተመልካቾቼ ስም እጅግ አድርጌ አመሰግናለሁ።
እኔም ለዚህ ፕሮግራም እንግዳያችሁ ስላረጋችሁኝ ኦቢኤንን በጣም አመሰግናለሁ። እግዚአብሔር ይስጥልን።
ውድ ተመልካቾቼ፣ እንግዲህ ለዛሬ ያዘጋጀሁት ልዩ ዝግጅት ይህን ይመስል ነበር። ሳምንት በሌላ ዝግጅት እስከምንገናኝ መልካም ሳምንት።